አላህ እንደተናገረው ሲኦል አስገብቶ በእግሩ ዳምጧቸው ከዛ በኋላ ለገነት ደግሞ አዲስ ሰው እንደሚፈጥር ይህንን ማየት እንችላለን። ሙስሊሞች የምትገቡ ከሆነ ያው የዛሬ topic ከገነት ጋር ስለሆነ እሱ ላይ እንቀጥላለን።
መልካም፣ more of focus የምናደርገው ከገነት ጋር በተያያዘ ነው። እንደ መንደርደሪያ ያው ገነት የምንገባው ሰው ከኃጢአቱ ንጹሕ ሲሆን ነው አደለ? ኃጢአት ሳይሰራ ቅዱስ ሲሆን ወይም ደግሞ ፈጣሪን ሲያመልክ ነው። እና ወደዛው መንደርደሪያ እንዲሆነን አስቀድሜ ስላነሳሁት ሰዎች ሁሉ ኃጢአት ባይሰሩ አላህ ምን ነበር የሚያደርጋቸው?
ጀነት ያስገባቸዋል።
መልካም። ምንም ኃጢአት ባይሰሩ ሰዎች፣ look፣ ምንም ኃጢአት ባይሰሩ ሰዎችን የት ነው የሚያስገባቸው አላህ?
ጀነት።
Okay፣ ገሃነምንስ?
ገሃነምማ ኃጢአት የሰሩ ከባባድ ወንጀላቶች ከአላህ ውጭ የሚያመልኩ አካላቶችን ጀሀነም የሚያስገባበት የፈጠረው ነው ለነሱ።
Okay፣ ግን እኮ ቃል ኪዳን ገብቶላታል አይደለ?
ለጀሀነም? አዎ ገብቶላታል።
ስለዚህ እይ እሞላሻለሁ ብሎ ቃል ኪዳን ገብቶላት ኃጢአት ሰው ሁሉ ካልሰራ ገነት የሚገቡ ከሆነ ስለዚህ ገሃነም ባዶ ልትሆን ነው ማለት ነው፣ ላይሞላት ነው።
እንዴት ነው የሚሆነው? አለ ኃጢአት የሚሰራ ሰው አለ። ለምሳሌ እንበለውና ከአላህ ውጭ የሚያመልኩ አካላቶች ብዙ ስለሆኑ እነሱ ይገቡና ይሞሉታል ማለት ነው በቀላሉ።
እነሱ የተቀጠረባቸው ናቸዋ።
ቆይ ቆይ፣ ምንም ኃጢአት ባይሰሩ አልኩህ እኮ፣ ሰዎች ሁሉ ኃጢአት አልሰሩም። ሁሉም ኃጢአት ባይሰሩ ምን ይሆናል ስልህ ሁሉም ኃጢአት ባይሰሩ
ካልሰራማ ጀነት ነው የሚያስገባቸው።
ስለዚህ እንደዛ ከሆነ ደግሞ ገሃነም ባዶ ልትሆን ነው ማለት ነው። ሁሉም ሰው ኃጢአት አይሰራም። ስለዚህ ገነትን ይሞሉና ገሃነም ግን የሚገባ ይጠፋል ማለት ነው።
እንዴት ነው የማይሰራው? ኃጢአት እኮ የማይሰራ ሰው የለም በተፈጥሮ። ግን ከኃጢአቱ የሚመለስ ሰው ግን አላህ ሱብሓነሁ ወተዓላ እንደሚቀበል በቁርአን አያም ሐዲስም ተናግሯል። ከኃጢአት የተመለሰን ሰው ወደ አላህ ሱብሓነሁ ወተዓላ ጀነት እንደሚያስገባው።
አብዱ ተስማማን እኮ፣ እኔ እናንተ ተስማማን። If ነው፣ if ነው፣ if ታውቃለህ፣ ቢሆን እንደው ሰው ሁሉ ኃጢአት ባይሰራ ምን ይሆናል ብዬ ስጠይቅህ ገነት ይገባሉ አልከኝ። እንደዛ ከሆነ ደግሞ ገሃነምን አይሞላትም ማለት ነው። እኔን ብትለኝ አሁን እኔ ብትለኝ አሁን በቀላሉ መልስልሃለሁ።
ኃጢአት የማይሰራ ሰው ደግሞ
ሰው ሁሉ ኃጢአት ባይሰራ፣ ሰው ሁሉ ክርስቲያን ቢሆን፣ ሰው ሁሉ እንደዚህ ቢሆን፣ ሌላ እንትን ውስጥ ባይሆን ምንድን ነው የሚሆነው ብትለኝ መንግስተ ሰማያትን ይወርሳሉ እልሃለሁ። ምክንያቱም ለገሃነም ቃል ኪዳን እኛ አምላካችን አልገባም። ገሃነምን እሞላለሁ ብሎ አልፎከረም የኛ አምላክ። አገኘኝ። ስለዚህ እይ ቃል ኪዳን ስላልተግባባ ከገሃነም ጋር፣ ምንም ውል ስለሌለው የኛ አምላክ ሰው ሁሉ እንዲድን መጽሐፍ ቅዱሳችን ምንድን ነው የሚለው? ሰው ሁሉ እውነትን ወደ ማወቅና ወደ መዳን እንዲቀርቡ ነው ይላል። ሰው ሁሉ እንዲድን ነው የኛ አምላክ የሚፈልገው፣ ገሃነምን የመሙላት እቅድና ፍላጎት ስለሌለው ማለት ነው። ስለዚህ ሰው ሁሉ ኃጢአት ባይሰራ ምን ይሆናል ብትለኝ ገነት ያስገባቸዋል በ confidence እልሃለሁ። አንተ ግን እንደዛ ማለት አትችልም። ለምን? ገሃነምን መሙላት ግዴታ ስላለበት አላህ ቃል ኪዳን ስለገባላት ማለት ነው። ቃል ኪዳኑን ደግሞ የሚያረጋግጠው even እግሩን ከቶ ነው፣ አልሞላ ብላ ማለት ነው። መጨረሻ maybe አግኝተኸኛል።
የሰማሁህ ነው።
Look፣ እንደዚህ ቢሆን የፍትሐዊ ነው ብለህ ታምናለህ አብዱ? ሰው ሁሉ ኃጢአት ባይሰራ ገሃነምን ብቻ ቃል ኪዳን ስለገባ ለምሳሌ ሰዎቹን ቢያጠፋቸው ጤናማ ነው? ኃጢአት አልሰራችሁም ብሎ? ወንጀል ያልሰሩትን አብዱ ይሰማል ይሰማልኛ ወጣ እንዲ አብዱ። Why, why, boss, come on፣ ለምን? Look፣ ይሄ ጤናማ አይደለም ብለን ነው እኛ የምናምነው። እንደዚህ አይነት ነገር ጤናማ አይደለም ብለን ነው የምናምነው። ይሄ ትክክል አይደለም ብለን ነው የምናምነው። ሰው ሁሉ ኃጢአት ባይሰራ ያንን አጥፍቶ በሌላኛው መተካት ጤናማ አይደለም ብለን ነው የምናምነው። ይሄ ትክክል አይደለም ብለን ነው የምናምነው። So የጠፋው ሰውዬ ገሃነም ውስጥ ምንድን ነው የሚያገኘው? ገነት ውስጥስ ምንድን ነው የሚያገኘው? እዚህ ላይ በጣም ግጭቶች አሉ። ቁርአኑም ይጋጫል፣ ሀዲሱ ይጋጫል። እንደየሰው እንደሚገባው አቅም መጠን አይተን maybe የሚያስፈልጋቸውን ጥቅሶች እንጠቅሳለን ማለት ነው። እንደየሰው አቅም አይሻልም?
ይሻላል።
Alright. ኪንግ፣ ኪንግ ይሰማል? እንኳን ደህና መጣ። I think ሙስሊም ነህ? ሙስሊም ነህ? ያወራው መሰለኝ።
ነበርኩ።
እ?
ምን አልከኝ?
ከእስልምና የመጣሁት ነው ያልከኝ ነው? ሙስሊም ነኝ ያልከኝ?
አይደለም፣ በባለፈው ተናግሬህ ነበር አልኩ።
ምንድን ነው ያልከኝ? ረሳሁት። Sorry.
ክርስቲያን አውቃል። አሁን አይመቸኝም። ክርስቲያን አያውቅም ብለህ ነው?
I don't know፣ አልመጣለኝም። እንዳወራሁ አውቃለሁኝ። ምን እንዳልከኝ አላውቅም። ሙስሊም ነኝ ትበለኝ።
አይዋ።
ሙስሊም ነህ?
እንደዛ ነገር ነው፣ ግን አይመቸኝም። አሁን ብቻ ለመቀመጥ ያክል ነው ያገባሁት።
Okay፣ እሺ። ሐሰን፣ ሐሰን እንኳን ደህና መጣ። ሰላም ነው?
አላችሁ?
ሁሉ ተማም?
እንዴት ናቸው?
ሁሉ ተማም ነው። ሁሉ አማን ነው።
ሰላም ናቸው።
ሁሉ ሰላም። Okay፣ ወደ ዛሬ topic ኣችን ስንመለስ maybe የሆነ እሺ የሚል ድምፅ ነገር አለ፣ ይሰማል? የሆነ እሺ የሚል ድምፅ አለ፣ የሚረብሽ ድምፅ አለ። ቀንሰው እሱን።
እኔ ጋር? እኔ ጋር?
Yeah.
ኧረ ምንም ነገር የለም።
Earphone ነው የምታወራው ወይ ድምፅ ታፍኗል? ሀሰን ከቻልክ mic ን አስተካክለው፣ በጣም ይረብሻል፣ አይሰማም።
Earphone።
አዎ፣ earphone ንቀለው፣ በቃ earphone ንቀለው፣ mute አድርገው አስተካክል። እስከዛ አሽ አሽ ነው የሚለው። አሽ እንኳን ደህና መጣ።
አይሰማም?
ይሰማል። እንኳን ደህና መጣ።
አሁን አይሰማም?
ደህና ነው፣ ደህና ነው። ጥያቄ ቀጥል እስኪ።
እሺ ሐሰን ውጣና ተመልሰህ ግባ። ኔትወርክ በጣም እንትን ነው መሰለኝ። መልካም። ዛሬ topic ኣችን ምንድን ነው? እሱ ከገነት ጋር በተያያዘ ነው። አላህ ለገሃነም ቃል ኪዳን ገብቶላታል አይደለ?
እሺ።
ስለዚህ የግዴታ ሰዎች ኃጢአት መስራት አለባቸው ማለት ነው።
ገሃነም ሰው ብቻ ነው የሚገባው?
ጂኒዎች እና ሰዎች የግዴታ ኃጢአት መስራት አለባቸው።
እሺ ቀጥል።
ግዴታ ኃጢአት መስራት አለባቸው።
ማን ነው ግዴታ ያለው?
ምክንያቱም ገሃነምን ግዴታ መሙላት ስላለበት።
እሱ በፈለገው መንገድ ነው እንጂ አንተ በግዴታ አስገድዶ ወንጀል ትሰራለህ?
ቃል ኪዳኑን ይጠብቃል አለ አላህ።
ይጠብቃል።
Okay፣ ለገሃነም የገባላ ቃል ኪዳን ምንድን ነው?
እና አንተን አስገድዶ ወንጀል ሰርተህ ነው የምትገባው?
ቆይ፣ አይ ጥያቄውን በመጀመሪያ ብቻ መልስልኝ። ገሃነም ቃል ኪዳን የገባላት ምን ብሎ ነው?
ሞላሽ አለው ብሎ።
Okay፣ ሞላሻለሁ ብሎ ቃል ኪዳን ገብቶላታል። ገና ይሄ በመጀመሪያው ነው። ገና ከጅምሩ ገና ሲፈጥራት አስቀድሞ ሰውን ሳይፈጥር ለገሃነም ቃል ኪዳን ገብቷል። ምን እሞላሻለሁ ብሎ። ስለዚህ ያ ሰዎቹ ከተፈጠሩ በኋላ ያ
ሰውን ሳይፈጥር ሰውን
ሰውን ሳይፈጥር ነው እሞላሻለሁ ብሎ ቃል ኪዳን የገባላት። ከዛ በኋላ look፣ ከዛ በኋላ ይህን ቃል ኪዳን ከገባላት በኋላ እና ቃል ኪዳኑን የመጠበቅ ግዴታ አለበት አላላ ይጠብቃል። እውነተኛ አምላክ ከሆነ ቃሉን አያጥፍማ። ቃሉ ለእኔ ቃል ለዋጭ የለኝም ስለሚል ሱራ 6 114 ቃሉን አያጥፍም አይደለ?
እሺ።
ሰው ቃሉ ማያጥፍ ከሆነ አላህ እውነተኛ ነው፣ ቃሉ ላይ የጸና ነው ብለህ የምታምን ከሆነ ለገሃነም ገና ከጅምሩ እሞላሻለሁ ብሎ ካሰበ እና ይህንን ቃል ኪዳን ከገባላት አደምና ሔዋን ኃጢአት ባይሰሩ ምን ያደርጋቸው ነበር?
ከምን በፊት ነው እንደዛ ብሎ የተናገረው? ሰዎች ሳይፈጥር በፊት አይደል?
ያ።
ሰዎች ሳይፈጥር በፊት እንደዛ ብሎ ከተናገረ ነገ አንተ ምን እንደምትሰራ ፈጣሪ አያውቅም?
ያውቃል አያውቅም አይደለም የኔ ጥያቄ። ባይሰሩ ምን ያደርጋቸዋል?
ስለሚያውቅ እኮ ነው እሞላሻለሁ ብሎ የተናገረው።
ባይሰሩ ምን ያደርጋቸዋል ነው እኮ ጥያቄ።
እንደሚሰሩ ያውቃላ ፈጣሪ። ነገ አንተ ምን እንደምትሰራ ያውቃል።
እንደሚሰሩ ያውቃል። መልካም፣ ግን ግዴታ መስራት ደግሞ አለባቸው አይደለ? ካልሰሩ ቃል ኪዳኑ የሱ ይፈርሳል።
ማን አስገደዳቸው?
ምክንያቱም ቃል ኪዳኑ ያስገድዳቸዋል።
እና እነሱን አስገድዶ ነው ወንጀል የሚያሰራቸው?
Look፣ ግዴታ ገሃነምን እሞላሻለሁ ስላለ ሰዎቹ የግድ ኃጢአት መስራት አለባቸው እሷ እንድትሞላ። አለበለዛ
ግዴታ አይደለም።
ቆይ፣ ገሃነምን ሞላሻለሁ ብሎ ቃል ኪዳን ገብቷል አልገባም?
ገብቷል።
እሺ።
ሰዎቹን ሳይፈጥር በፊት።
መልካም። ሰዎቹን ሳይፈጥር በፊት ገሃነምን ሞላሻለሁ ብሎ ቃል ኪዳን ገብቷል። እንደዛ ከሆነ ስለዚህ ምንድን ነው እሱ እያልከኝ ያለኸው ካዲያ?
አንተ ገና ሰዎችን ሳይፈጥር በፊት ሞላሻለሁ ካላት አንተ መጥተህ ምን እንደምትሰራ ፈጣሪክ ስለሚያውቅ ነው
እያልኩ እኮ ነው ያለው። ስለዚህ ገና ሲፈጥረኝ እኔን እንዳሸንጉሊት እንደ ትወና ነው የፈጠረኝ ማለት ነው። እንደዛ ከሆነ እንደ ትወና ነው። ቃል ኪዳኑ ገሃነም ጋ ነው እንጂ ከኔ ጋር አይደለም። እኔ እንድድን ሳይሆን ቃል ኪዳኑ ገሃነም እንድሞላ ነው። ነፃ ምርጫ የለም በእስልምና። Predestination ነው ያለው። የለም በእስልምና ነፃ ምርጫ።
እንዴት የለም?
ቀደር ታምናላችሁ? ቀደር አታምንም?
فمن شاء فليؤمن ومن شاء فليكفر يا أخي።
እሱ የተባለው ለማን እንደሆነ ግልጽ ነው። ለአንተ አይደለም።
የፈለገ ይመን የፈለገ ይካድ ማለት ምን ማለት ነው?
ለአንተ አይደለም እሱ የተባለው which is አላህ ቆይ እሱን እሰጥሃለሁኝ ማስረጃውን።
ለማን ነው?
ነፃ ምርጫ በእስልምና ውስጥ የለም። ቀድር የምታምን እስከመሆነ መጠን አንድ በል። ሁለተኛ እሱም የተባለው ለምንድን ነው? ቆይ ከቀድሩ ጋር የተያያዘ ነው። የፈለገ ይመን የፈለገው ይካድ ቀድሩ አስቀድሞውኑ ስለሚሰራበት ነብይ በዚህ ላይ ተጠይቀው ምን ብሏል? ሰው የሚሰራው ወደ እግሮቹ የሚያዙት ወደዛ ወደ ተቀደረበት ነውና የፈለገውን የሚመራውን ይስራው ያድርገው ብሏል። So አሁን ቀድር አይደለም topic ኣችን። ልብ በል። ኃጢአት ባይሰሩ ሰዎቹ ምንም ወንጀል ባያጠፉ አልኩ፣ ምንም ኃጢአት ባይሰሩ ወንጀል ባይሰሩ አላህ ምን ያደርጋቸዋል ነው የእኔ ጥያቄ አሁን።
መጀመሪያ ፈጣሪ ያው ቅድም ሀሳቡን አትደጋግመው። አሁን መጀመሪያ ቅድም ጀሀነም ሲፈጥራት ከሰዎች በፊት ነበር አይደል የፈጠራት?
እሺ።
እና ጅኒዎች አሉ።
እሺ።
አንተ ነገ ምን እንደምትሰራ ካወቀ መጥፎውንም ደጉንም የምትሰራውን ፈጣሪ ያውቃል አይደል አስቀድሞ።
እኔ እኮ አቅም እኮ ሙግት የለኝም። አሽ look።
እሺ፣ እንደዛ በማለቱ አንተ ምን አይነት ጥያቄ ፈጠረብህ?
የግዴታ ሰው ኃጢአት መስራት አለበት።
ግዴታ አይደለም። ፈጣሪ
ኃጢአት ካልሰራ ቆይ አሽ ግልጽ እኮ ነው። ኃጢአት ካልሰራ ገሃነም ይከታቸዋል እያልኩ አይሞላም እያልኩ እኮ ነው። ግዴታ ካልሆነና if ታምናለህ አይደል? If ታውቃለህ አይደለ? Maybe ለምሳሌ አሁን በዛ ዘመን የነበሩት ሁሉም ኃጢአት ባይሰሩ ኖሮ እያልኩ ነው። ምን ይሆናል ማለት ነው? ገሃነም አትሞላም ማለት ነው። ኃጢአት አይኖርም ማለት ነው። ስለዚህ ሰው ሁሉ ገነት ይገባል፣ ኃጢአት የሚገባ አይኖርም። አላህ ግን ውሸተኛ ይሆናል እያልኩ ነው፣ ገሃነምን ስለማይሞላት። ስለዚህ ምን ያደርጋል? ይሄ እንዲሳካለት የመጀመሪያ ንግግሩ እንዲሳካለት ምንድን ነው የሚያደርገው?
አንድ ጥያቄ ስማኝ።
በቃ ሀዲስ ልጋብዝህ፣ እየገባ ስላልሆነ ሀዲስ ልጋብዝህና ሀዲሱ ይዳኛል። አይሻልም? አልገባህም። ምንድን ነው ልልህ የሞከርኩት?
አልገባህም ሀሳቡ ለአንተ።
እሺ አስረዳኝ። ምንድን ነው ጥያቄ? እኔ ምንድን ነው የጠየቅኩህ?
ይቆራረጣል።
አይቆራረጥም። እስካሁን በደንብ ስትሰማኝ ነበር። የጠየቅኩህን ብቻ ድገምልኝ።
አላህ ሱብሓነሁ ወተዓላ
No፣ የጠየቅኩህን ብቻ ድገመው እስኪ።
እሺ፣ አላህ ሱብሓነሁ ወተዓላ ሰዎች ኃጢአት ካልሰሩ ጀሃነምን በምን መልኩ ይሞላታል የሚል ሀሳብ ነው ያንተ።
እሺ።
የግድ ደግሞ ሰዎች ወንጀል መስራት አለባቸው ጀሃነም እንድትሞላ እያልክ ነው አንተ።
አዎ።
አይደል?
አዎ።
ተዓላ ጀሃነምን በምን መልኩ እንደሚሞላት እንደማይሞላት አንተ በምን ታውቃለህ? በሰው ብቻ ይሙላት፣ በጅኒ ብቻ ይሙላት፣ በድንጋይ ይሙላት? አንተ
አውቃለሁ። አሼ አውቃለሁ። ሱራ 7 179 ላይ ጀሃነምን ሰዎችን ነው፣ ሰዎችንና ጅኒዎችን ነው ጀሃነም መሙያ አድርገው የፈጠራት። እንዲሁም ደግሞ ቃል ኪዳን ቁርአን ውስጥ ደጋግሞ የገባው ምንድን ነው? ከሰውና ከጂኒ እሞላሻለሁ ነው ያለው። ከሰውና ከጂኒ። ሰውና ጂኒ ከተባለ በድንጋይ ይሙላት በምን ይሙላት በምን ታውቃለህ ብለህ ደግመህ እንዳትጠይቀኝ። በምን ሞላሻለሁ ነው ያለው? በሰውና በጅን። ክርስቲያን አዘጋጅልን። በምንና በምን? በሰውና በጅን እሞላሻለሁ።
እና በጅኒ።
ስለዚህ በሁለቱ አካል ነው የምትሞላው። ደግመህ በድንጋይ ይሙላት በምን ይሙላት ስለማታቅ ኃጢአት ካልሰሩ በሌሎቹ ይሞላታል ብለህ እንዳትለኝ። ምንም ኃጢአት ማይሰራ ከሆነ የሰው ልጅ logic ኡ ፍርሽ ይሆናል። At least አንድ ሰው እንኳን መግባት አለበት ገሃነም ውስጥ። ለምን? በሰውና በጅን የሚል ስላለ ማለት ነው።
እሺ፣ አሁን አንድ ጥያቄ ልጠይቅህ። ሰው ሁሉ አሁን ለምሳሌ መጥፎና ደግ ለምን ተፈጠረ? እሺ እዚህ ዓለም ላይ
ቆይ ይህችን እናንብበው። እይ፣ ከጋኔንም ከሰዎችም ብዙዎችን ለገሃነም በእርግጥ ፈጠርን። ለእነርሱ በእርሳቸው ለምንድን ነው የተፈጠሩ? ገና ሲፈጥራቸው ለገሃነም። ለምን? ለገሃነም ቃል ኪዳን ስለገባላት። ምን ብሎ? በሰዎችና በጅኒዎች አንቺን እሞላሻለሁ የሚል ውልና ቃል ኪዳን ስላለው ማለት ነው። ስለዚህ አሁን በደንብ ይዳኘን። ሳሂህ ሙስሊም 2749 አንድ ያውጣልኝ። ሀዲሱ ይዳኘን።
እስኪ የአሁኑን የቁርአን አያ መልሰው።
መልስለት።
ከሱ በላይ በኩል ያለውን እስኪ አንብብልኝ።
ይታያል።
በደንብ አይታየኝም። ከሱ በላይ በኩል ያለውን አንብብልኝ።
ይሄ ነው የተከፈተው። ምን ላንብብልህ?
ማለት ስንት ቁጥር ነው እሱ?
179።
179።
168 እስኪ ክፈት። 179።
አውዱ በጣም ነው የሚረዳ። አንብብለት።
Okay፣ አላህ የሚያቀናውን ሰው ቅን እርሱ ነው፣ የሚያጠመውም ሰው እርሱ ከነዛ ከከሳሪዎቹ ናቸው። ምንድን ነው የሚጠቅም? ጭራሽ የባሰ የሚያጠመው አላህ ነው እያለ ነው።
አላህ የሚያጠመው ሰው ጠማማ ነው።
ቆይ ቆይ ቆይ
ቆይ፣ የሚያጠመው ማን ነው?
ቆይ ቆይ እንደገና እንደገና ቀስ ብለህ አንብበው፣ ቀስ ብለህ።
ቆይ። ይረዳሃል እኮ አልኩህ። በደንብ ድገምና አንብብለት አሁንም።
አላህ
እሺ፣ አላህ የሚያቀናው ሰው ቅን እርሱ ነው አለ። የሚያጠመውም ሰው እነዚያ ከከሳሪዎቹ እርሱ ናቸው። ስለዚህ ከሳሪዎቹ የተባሉት አላህ ራሱ ያጠመማቸው ሰዎች ናቸው ማለት ነው። ስለዚህ አላህ ቀድሮባቸው ነው። አንተ ቅድም ነፃ ፍቃድ ምናምን ያደርገው እዚህ ጋር አይሰራም ማለት ነው። ገብቷል? በቁርአኑ ትመታለህ፣ ራስ ባመጣው ቁርአን። እዚህ ጋር ደግሞ ዝቅ ይልና ምን አለ? ከጋኔንም ከሰዎችም ብዙዎችን ለገሃነም በእርግጥ ፈጠር፣ ለእነርሱም በእርሳቸው የማያውቁባቸው ልቦች አሏቸው፣ ለእነርሱም በእርሳቸው የማያዩባቸው ዓይኖች አሏቸው፣ ለእነርሱም በእርሳቸው የማይሰሙባቸው ጆሮች አላቸው። እነዛ እንስሳዎች ናቸው አለ። ለምን? ለገሃነም አስቀድሞ ስለፈጠራቸው ማለት ነው።
አጥሞ ስለፈጠራቸው ማለት ነው። Look፣ ስለዚህ ቃል ኪዳኑ አላህ ከማን ጋር ነው? ከገሃነም ጋር ነው። 38 85 ላይ በተመሳሳይ እንደሚናገረው ሳሂህ ሙስሊምን አሁን 27 85 49 አንዴ ክፈትልኝ። ከዛ እነኚህ ሰዎች ምንም ኃጢአት ባይሰሩስ፣ እንዲያጥሟቸው ታግሎ ሳለ ኃጢአት ባይሰሩስ፣ እችን አንብብልኝ አንተ አሽ አንብበና እችኛው ሀዲስ በደንብ ትዳኘናለች።
Yeah፣ ግን ቅድም ብሎ ነበር መሰለህ ወይ ማንም አያስገድዳቸውም ብሎ ነበር።
ለእኔ አይታይም በደንብ።
Yeah።
Okay፣ አነብላለሁ። ማንም አያስገድዳቸውም ብሎ ነበር። አላህ ነው የሚያስገድዳቸው ኃጢአት እንዲያደርጉ ሰዎች። ከታየህ አንብብ፣ ካልታየህ ላንብብልህ።
አንብበው አንብበው። በአማርኛው እንትን የለውም ተፍሲር።
በአረብኛ ይችላል። አረብኛና እንግሊዝኛ አለ። እንግሊዝኛውን ተረጉምልሃለሁ እኔ።
እንደኔ
አዲስ በአማርኛ የለም። እሺ፣ ሳሂህ ሙስሊም 2748 ላይ ያለ ሀዲስ ነው። አቡ አዩብ አንሳሪ report that Allah's Messenger said፣ አቡ አዩብ አንሳሪ እንዳስተላለፈው የአላህ መልእክተኛ የተናገረውን ይላል። If you were not to commit sin፣ ኃጢአት ባትሰሩ ኖሮ፣ Allah would have swept you out of existence፣ አላህ ከምድረ ገጽ ያጠፋችሁ ነበረ። And would have replaced you by another people.
አሁን ያዘልኝ። ያዘው፣ ቆይ ያዘው፣ ያዘው Please፣ ቆይ ቆይ ያዘው። ድጋማ የመጀመሪያው ወገን ኃጢአት ባትሰሩ አላህ ምንድን ነው የሚያደርገው? ከምድረ ገጽ ያጠፋሃል። አላህ ኃጢአት ባትሰራ ምን ያደርጋል? ከምድረ ገጽ ያጠፋል። አያስገድድም። ኃጢአት እሱ አይደለም እንትን የሚልህ እያለን ነበር ቀደም። ምን ጠየቅኩት እኔ? ገሃነምን ቃል ኪዳን ገብቶላታል። የግዴታ ሰዎች ኃጢአት መስራት አለባቸው። Copy link አድርጉት እስኪ።
አያፎይ አሁን አንድ ነገር ቀጥታ ዝም ብለህ ቀጥታ አታንብ ማለት አሁን ለምሳሌ አላህ ሱብሓነሁ ወተዓላ እዚህ ጋር እኒህን የፈለገው
ቆይ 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 አንዴ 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 look፣ ቅድም ምን ብያችኋለሁ? ቃል ኪዳኑ ውሉ ስምምነቱ ገሃነምን መሙላት ነው። ገና ሲፈጥር አስቀድሞ ለገሃነም ለከሌ ለገሃነም ነው የፈጠራቸው ሰዎቹን። እነኛ ሰዎች ከትእዛዝ አንወጣም ፍንክች አንልም፣ ተቀድሮባቸው ማጥሟቸው ማንጠምም ቢሉስ ከምድረ ገጽ ያጠፋቸውና ሌላ አዲስ ፍጥረት ይፈጥራል። ኃጢአት የሚሰሩና ገሃነም የሚሞላባቸውን ሰዎች አይነት ይፈጥራል ማለት ነው። Maybe አንተ አንብበው፣ እሱ አንብበው እያሉ ስለሆነ አንተ አንብበው፣ ራስ አንብበው።
ለእኔ ምንም በደንብ አይታይም
አንብበው።
በአረብኛ ወይ እንግሊዝኛ ከፈለህ።
በእውነት። እኔ ጋር አይታይም ለማንበብ።
Okay፣ አሁን የተነበበልህ መሰረት አላህ ሰዎች ኃጢአት ባይሰሩ ምንድን ነው የሚያደርጋቸው?
ሰማ አሁን ፈጣሪ እዚህ ዓለም ላይ ሲያሰፍርህ
አላህ ሰዎች ኃጢአት ባይሰሩ ምንድን ነው የሚያደርጋቸው? ጥያቄው መልስ። ኃጢአት ባይሰሩ ሰዎች አላህ
ያው ልክ እንዳለው ጠራርጎ ያጠፋል።
እ?
ምንም በቃ አንተ ፈተና ላይ አይደለህም፣ ስለዚህ ትወገዳለህ ነው።
እናመሰግናለን።
ወይ ጉድ። ኧረ በስመ አብ።
አንብብ መጀመሪያ በደንብ ተገንዘብ እባክህ፣ ዝም ብለህ አታጨበጭብ።
እናመሰግናለን። ምንም ኃጢአት ባይሰሩ ቆይ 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 አለ ቆይ ቆይ ምንም ወንጀል ማሰሩ ከሆነ፣ ምንም ኃጢአት ማሰሩ ከሆነ አታስፈልጉም፣ ትወገዳታለህ።
ለማለት የፈለገው ስማ፣ 1000 ምናምን
አላህም እንደዛ ነው ያለው። ከዛስ አንተን ያስወግድህና ቅዱስ ንጹሕ ባህሪው ስላልሆነ አላህ ኃጢአት የሚጨማለቀውን ነው የሚፈልገው። ለምን? ለገሃነም ቃል ኪዳን ስለገባ ማለት ነው።
በደንብ አንብበው፣ በደንብ ቀጥታ አይደለም የሚነበበው።
ገሃነምን መሙላት ስለፈለገ ማለት ነው።
ያ
እናመሰግናለን እኮ።
ሀሳቡን ልንገርህ፣
አይ፣ ሀሳቡ አይደለም እኛ
ሀሳቡን ልንገርህ፣ ሀሳቡን ልንገርህ።
ለገሃነም ቃል ኪዳን ገብቷል አልገባም? ቆይ አዳምና ሔዋን ኃጢአት ባይሰሩ ምንድን ነው የሚያደርጋቸው?
ለመረዳት ነው ወይስ ለማስረዳት ነው የመጣው?
አዳምና ሔዋን ኃጢአት ባይሰሩ ኖሮ ምንድን ነው የሚያደርጋቸው? ምንም ኃጢአት ባይሰሩ
አስገድዷቸው ነው እንደ የሰሩት? ተገደው ነው።
ምንም ኃጢአት ባይሰሩ ምንድን ነው የሚያደርጋቸው?
ገነት ላይ ነበሩ አይደል?
ምንም ኃጢአት ባይሰሩ ምንድን ነው የሚያደርጋቸው? ከገነት የሚያስወጣቸው እሱ ራሱ ነው። ኃጢአትም የቀደረባቸው እሱ ነው
ገነት ላይ ነበሩ።
እኮ።
ገነት ላይ ነው የሚኖሩት።
የቀደረባቸው መልሶ እሱ ነው። ኃጢአት ያሰራቸው ራሱ ነው።
እንዲህ ኃጢአት ያሰራቸው ራሱ ነው።
ቀድር ገና ሳይፈጠሩ ከ40 ዓመት በፊት ምን አድርጓቸው ነበረ? ቀድር ቀድሮባቸው ነበረ። እንደዛ አድርገው ከገነት እንዲባረሩ ማለት ነው።
እላይ ላዩን ብቻ አታነብፍ ወይ ዝም ብለህ አትጋልብ። አሁን ለምሳሌ እነሱ ገነት ላይ ነበሩ አይደል?
አንዴ ክርስቲያን ክፈትልኝ። ቡሃሪ 66 14ን አንዴ ክፈተው። ይሄ ለምንድን ነው debate የሚያደርገኝ ዝም ብሎ?
66 14። Okay፣ አላህና አደም፣ sorry፣ አደምና ሙሳ argue አደረጉ። ቀጥል ክርስቲያን፣ አንብበው።
Okay፣ እሺ። ነብዩ እንደዚህ አለ ይላል። Adam and Moses argued with each other። አደምና ሙሳ እርስ በራሳቸው ተከራከሩ። Moses said to Adam፣ ሙሳም እንዲህ አለ፣ "O Adam, you are our father who disappointed us and turned us out of paradise." ሙሳ አደምን ምን አለው? አንተ አደም አባታችን ሆይ፣ አንተ አደለ ሆይ ከጀነት እንድንባረርና እንደዚህ እንድንሆን ያረከን አለው። Then Adam said to him፣ አደም ደግሞ መለሰ፣ "O Moses, Allah favored you with his talks and he wrote the Torah for you with his own hands. Do you blame me for action which Allah had written in my fate 40 years before my creation?" አደም ከዛም ብሎ መለሰ፣ አንተ ሙሳ አይደል ቶራን ጽፎ የሰጠ፣ ከፍ ከፍ ያደረገ፣ አላህ አስቀድሞ ከመፈጠሬ ከ40 ዓመት በፊት በቀደረብኝ ነገር ለምን ትወቅሰኛለህ ብሎ መለሰ። ከዛ በኋላ so Adam confuted Moses። ከዛ በኋላ አደም ክርክሩን አሸነፈ አለ። ሶስት ጊዜ ነብዩ ደግሞ ይህንን ነገር ተናገሩት። አደም አሸነፈ፣ አደም አሸነፈ፣ አደም አሸነፈ አለ። አደም ብሎ ነው የተናገረው፣ አላህ ቀድሮብኝ ነው ከ40 ዓመት ከመፈጠሬ በፊት ይህን ያደረግኩት ብሎ ስለተናገረ ማለት ነው።
ነብይ ዋሽቷል? እውነተኛ ነው ነብይ?
እውነተኛ ነው። አይዋሽም።
ነብይ የደገፈው ሙሴን ነው? ሙሴን ነው የደገፈው ወይንስ አዳምን?
አዳምን ነዋ።
አዳም ደግሞ ያለው አላህ ነው ይህንን የቀደረብኝ ነው ያለው ወይስ በነፃ ምርጫዬ ነው ከገነት ነው የወጣሁት ያለው?
ቀደር ነው እንጂ።
እናመሰግናለን። ቅድም ምን ብለህናል? ነፃ ምርጫ ብለህ ነበረ። በእስልምና ነፃ ምርጫ ሳይሆን በቀድር ነው የምትንቀሳቀሰው። እናመሰግናለን። አሁንም
ወይኔ።
በቃ
ራስህ እኮ ነው ያመንከው። Yeah, period።
አሁን አንተ ስማ፣
መቼም አሁን
አይሰማም አይሰማም።
በደንብ ገብተዋል፣ በደንብ ተረድተሃል። ማለት mute አንስተሻል። በደንብ ገብተዋል፣ በደንብ እንትን ብለሃል። እሺ።
ወንጀል አሁን ለምሳሌ እዚህ ዓለም ላይ ወንጀል የሚሰሩ ሰዎች እና ማይሰሩ ሰዎች
እሺ።
ፈጣሪ አንዱ አንዱን እንዲያርም አይደል እንዴ ወንጀል የሚሰራና ወንጀል ማይሰራን ሰው የሚፈጥረው እዚህ ዓለም ላይ?
አይ፣ አይደለም።
እ
አይደለም።
እንዴት አይደለም?
Balance እንዲደራረግ ብሎ አይደለም ፈጣሪ የሚፈጥረው።
እንደዛ ብለህ ነው የምታምነው አንተ?
ያ ፈጣሪ የፈጠረው ሁሉ መልካም ነው። በራሱ ባህሪና የአባቱን ግብር ሲተገብር፣ ሴጣናዊ ግብር የሚተገብር ከሆነ ጠማማ ይሆናል እንጂ balance እንዲደራረግ ብሎ ፈጣሪ ግን አንዱን እንትን መጥፎ እንዲሰራ አንዱን መልካም እንዲሰራ አድርጎ አልፈጠረም።
አንዱን ድሃ አንዱን ሀብታም አድርጎ ፈጣሪ አንዱ እንዲረዳ ያደረገው።
ፈጣሪ ሁሉንም በራቁቱን በተመሳሳይ ነው የፈጠረው። ከዛ በኋላ መስራት አለመስራት ያንተ ጉዳይ ነው። ስራት ስራት እና በፈጣሪ ሀሳብ ድህነትን ሰርተ ብላ ነው ያለ። ሁሉን ነገር ሰጥተዋል። ፈጣሪ የሰጠ basic ነገሮች አሉ። ያንን መጣር መስራት የአንተ ጉዳይ እንጂ አንተኛውን ለማኝ፣ አንተኛውን ሀብታም፣ አንተኛውን ባለጸጋ እያደረገ እንደዛ ነጣጥሎ የፈጠረው የለም። ድለን መጠቀም መስራት የአንተ ጉዳይ ነው። ምንም የሚገናኝ ነገር አይደለም ከዚህኛው ጋር። እግዚአብሔር የፈጠራቸው ሁሉ፣ ዘፍጥረት ምዕራፍ 1ን አንብቡ። መልካም ይለዋል። መልካም፣ እግዚአብሔር የፈጠረው ሁሉ መልካም ነው። ክፉ ነገር ግን ከሰይጣን ነውና ሰው ክፉ የሚያደርጉት፣ መጥፎ ነገር የሚያደርጉትን ለአባታቸው ለሰይጣን እንተዋለን። ዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ እንደሚናገረው እናንተ ከአባታችሁ ከዳቢሎስ ናችሁ፣ የእሱን ፍላጎትና ምኞት ልታደርጉ ትወዳላችሁ። እሱ ሐሰተኛ ነፍሰ ገዳይ ነው። ሰው መጥፎ ነገር የሚያደርጉ፣ ሐሰትን የሚናገሩ የአባታቸውን ግብር እያደረጉ ነው እና እንደዛ ነው።
በክርስትና እሺ፣ ገሃነም የሚገባ ሰው የለም በክርስትና እምነት?
በደንብ አለ። ለምሳሌ በልጁ ማያምን ይገባል። አንተ አታምንም። አሁን ዛሬ ባለማመን ትገባለህ።
እሺ፣ አለማመናቸውን ፈጣሪ ቀድሮባቸው ነው ወይስ በራሳቸው እንትን ነው?
ነፃ ምርጫ ነው። ነፃ ምርጫ። ምክንያቱም ለምን መሰለህ? አለማመንና ማመን መፍቱ ያንተ ነው።
በምድር ላይ ተሰጥቷል። ስለዚህ ማመን መብት ነው፣ አለማመን መብት ነው። ወደ ወደድከው ትሄዳለህ። አይ no እኔ ክርስቶስን አልፈልግም ካልክ፣ look፣ አሁን ክርስቶስን አልፈልግም ብላል፣ መብት ነው። ግዴታ ብሎ አይልህም አሁን። ነገር ግን ሊፈርድ ይመጣል። ሊፈርድ ሲመጣ ወደ ገዛ ወገኖቹ እሱ ወደ ተከተሉት በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ የዘላለም ሕይወት እሰጣቸዋለሁ፣ ከእጄ ማንም አያወጣቸውም ይላል ዮሐንስ ወንጌል ምዕራፍ 10 ላይ። So እኛ እሱን የተከተልነው ወደ እሱ እንሄዳለን። No አንተ አታስፈልገንም ያሉት ደግሞ ነፃ ምርጫቸውን still አሁንም አይከለክላቸውም። Look፣ ነፃ ምርጫቸውን አልከለከላቸውም። ገነትን አልገቡም ማለት ነፃ ምርጫቸውን ከለከላቸው ማለት አይደለም። ነፃ ምርጫቸው የት ነው? ገሃነም ነው። ስለዚህ የፈለጉት ገሃነም መግባት ነው። ገሃነምን ሰጣቸው። የእሱን ገነት ስላልፈለጉ፣ ከክርስቶስ የሚሰጠውን ገነት ስላልፈለጉ ይመጣል። ሂዱ ይላቸዋል። ማቴዎስ ወንጌል ላይ ምዕራፍ 25 ላይ ቁጥር 30 ጀምሮ እስከ 41 አካባቢ ስታነቡት፣ እስከ 36 እንደዚህ አካባቢ ስለ ገነት የሚገቡት፣ ከዛ በኋላ ደግሞ ገሃነም የሚገቡት፣ ሂዱ እናንተና መላእክቶቻችሁ ወደ ተዘጋጀላችሁ ይላቸዋል። ወዴት? እነሱ በአይምሯቸው ሲስሉት የነበረው ስለፈለጉት ወደዛ ይልካቸዋል ማለት ነው። እርሱን ወደ ተከተሉት፣ እሱን ወደ ፈለጉትስ ኑ እናንተ የአባቴ ብሩካን ይለናል። እኛን ደግሞ እሱን ስላልን ማለት ነው። እኛንም ፍላጎታችንን ጠበቀ፣ ምርጫችንን አከበረ። እነሱንም ደግሞ በተመሳሳይ ፍላጎታቸውን ጠበቀ፣ ምርጫቸውን ጠበቀ። ውሃና እሳት አዘጋጀ። ጥፋት በመጥፋቱ ይሄን አታድርጉ፣ ይሄን ካደረጋችሁ ምርጫችሁ እሳት ይሆናል፣ ይሄን የምታደርጉ ደግሞ ምርጫችሁ ውሃ ይሆናል። አሁን ምርጫው የእናንተ ነው፣ ወደፈለጋችሁ እጃችሁን ዘርጉ አለ። ስለዚህ ሁለት የተለያየ ነገር ያደረጉ መጡ። Okay፣ የአንተ ምርጫ እሳቱ ነው፣ ያው የአንተ ምርጫ ውሃው ነው፣ ያው የሰጣቸው እሱ ግዴታ ና እሳት ውስጥ ግባ ሳይሆን እያላቸው ያለው እነሱ መርጠው መጡ እሱ ጋር፣ ምርጫችንን ስጠን አሉት። ይኸው ምርጫችሁ ብሎ ሰጣቸው። ወጣ እንዴ? Sorry፣ ጨርስ አትለኝም? አድርገህ ጨርስ አትለኝም እንዴ? ገብቶታል ማለት ነው። ሙስሊሞች ሲገባቸው ነው የሚወጡት። Anyways እና እነዛ ነው።